ሰላም ሰላም፣ ጤና ይስጥልን፣ እንደምናላችሁ የዶክተር ሶፎንያስ ቤተሰቦች፣ ዛሬም እንደተለመደው ይጠቅማችኋል ብዬ ያሰብኩትን አንድ ቪዲዮ ይዤላችሁ መጥቻለሁ። የዛሬው ቪዲዮ የሚያነሳው phone sex ወይም ደግሞ ወሲባዊ ምስሎችን በኢንተርኔት መላላክ የሚያመጣውን መዘዝና ይጠቅማል የተባለውን ሶስት ነጥቦችን ነው ይዤላችሁ የመጣሁት። ለቻናላችን አዲስ የሆናችሁ ሰዎች እንኳን ደህና መጣችሁ እያልኩ ነባር ቤተሰቦቻችንን እያመሰገንን ወደ ዛሬው ጉዳይ በቀጥታ እንግባ። በኢንተርኔት የወሲባዊ ምስሎችን መላላክ ድሮ ድሮ በጣም እንደ መጥፎ ተግባር ይቆጠር የነበረው አሁን ሀገራችን ውስጥም ገብቶ ብዙዎችን ከፍተኛ የሆነ ቀውስ ውስጥና ከፍቅር ሕይወታቸው ላይም እስከ መቆራረጥ እያደረሰ ያለ ተግባር እንደሆነ ይታወቃል። Especially አረብ ሀገር ያሉ ሴቶች ኢትዮጵያ ውስጥ ካለ ፍቅረኛቸው ጋራ በምስል ከማውራት አልፎ ራቁት ፎቷቸውን በመላላክ ፍቅራቸውን እንዳስጠበቁ እየቆጠሩ ያሉበት ሁኔታና በመሀል እየተከሰቱ ያሉ ችግሮችን ነው አንስተን የምናየው። Especially ይህን ነገር በጥናት አረጋግጠው ይጠቅማል ብለው ያነሱት ፈረንጆች አንድ ሶስት ሀሳቦች አሉ። ከነዚህ ሀሳቦች ውስጥ የመጀመሪያው ሀሳብ በፍቅረኛሞች መሀል ያለውን ቅርርቦሽ ወይም intimacy ያጠናክራል ነው ያሉት። Actually እኔ በፈረንጆች ሀሳብ አልስማማም። ይሄ ነገር ጥሩ እንዳልሆነ በዚህ አጋጣሚ እንድታቁልኝ ፈልጋለሁኝ። እነሱ ፈረንጆቹ ያነሱት ሀሳብ ቅርርቦሽን ያጠናክራል ያሉት ፍቅረኛሞቹ በርቀት ሆነውም የርቀት ፍቅራቸውን እንደ ልብ ለማካሄድ እንዲመቻቸውና በትዳር አጋራቸው ላይ ወይ ፍቅረኛ ነው በሚሉት ሰው ላይ ያላቸውን ጾታዊ ፍቅር እንዲገልጹ ይረዳቸዋል ብለው ነው እነሱ ያስቀመጡት። ሁለተኛው ደግሞ ራስን በራስ ከማርካት የተሻለ pleasure አለው ብሎ ያስባሉ። ይህንን ያሉበት ምክንያት ፍቅረኛችሁን በርቀት ቦታ ላይ ያለውን ፍቅረኛችሁን ሰውነቱን ቀጥታ እያያችሁት ሁን እንዳላችሁት እየሆነ በቪዲዮ በምታወሩበት ሰዓት ራስን በራስ ለማርካት የምትጠቀሙትን ያለፈ ምስል ወደኋላ እያስታውሳችሁ ከምታደርጉት በላይ ይህኛው በቀጥታ በድምጽም በምስልም እየተነጋገራችሁ ስለምታደርጉት የተሻለ ደስታን ይሰጣል ነው ያሉት። ይህኛውም በጣም ከኢትዮጵያ ውስጥ ከሃይማኖት ጋርም ከማህበረሰባችንም ጋር አብሮ ማሄድ ሁለተኛ ተግባር ነው። ሶስተኛ እነሱ ያነሱት ሀሳብ በርቀት ያለውን ፍቅራችንን እንዳይቋረጥ ያደርጋል፣ sustain ያደርጋል relationship ኣችንን ብለው ነው ያሰቡት። ይህም በጣም ብዙዎቹ ፈረንጆች ብቻ የሚስማሙበት ነው። ሌላ ሀገርም ቢሆን ችግር የለውም፣ ራቁቱን እስካየሁት ድረስ ችግር የለውም ብሎ ነው የሚያስቡት። ይሄ totally በሀገራችን context ም wrong ነው። ይበልጥ ዛሬ እንድንነጋገር የምፈልገው ጉዳቱ ላይ ነው። ምክንያቱም ብዙዎች መጎዳታቸውን እየገለጹ በቴሌግራሚ ላይም የሚያወሩኝ ያሉና ከነዚህ ጉዳቶች ውስጥ ዋነኞቹን አንስተን እናያለን። የመጀመሪያውና ዋነኛው expose ያደርጋል፣ ያጋልጣል። ይሄ ማለት ፍቅረኛችሁ video chat በእናንተ ጋር በሚያደርግ ሰዓት ብቻውን ሊያደርግ ይችላል። በኋላ ላይ ግን እንደዝና ወንዱም ሆነ ሴቷ ለጓደኛዋ በምታሳይ ሰዓት ያ ፎቶ ተቀባብሎ ወደ ሌላ ሰው የመድረስ chance ስላለው ራሳችሁን በጣም expose ያደርጋል። የመጀመሪያው ይሄ ከፍተኛ risk ነው ያለው። ከነዚህ risk ኦች ውስጥ እናንተ nude የሆነ ፎቶ ኢንተርኔት ላይ ተለቀው በምታዩት ሰዓት ከፍተኛ የሆነ ስጋት፣ stress ውስጥ እንዲከታችሁ ያደርጋል። በተጨማሪም ይሄ የምትላላኩት message ለ hacker ኦች ተጋላጭ በሚሆንበት ሰዓት ፎቶችሁ በቀላሉ የተለያዩ ሰዎች ጋር distribute ሊሆን ይችላል። እንደውም አንዳንድ ጊዜ publicly ም ጉግል ላይ search ተደርጎ የሚገኙ የ nude ፎቶዎች የምታዩት ባለቤቶቹ በማያውቁት አጋጣሚ ነው። ሁለተኛው ራሳችሁን በጣም ለከፍተኛ ጥቃት ያደርሳችኋል። ይህ ማለት actually ብዙ ፍቅረኛሞች ከሆናችሁ ወንዱ የእናንተን ፎቶ expose አድርጎ ላያወጣ ይችላል። የድሮ ፍቅረኛችሁ ወይ ደግሞ ያለፈ ህይወት አብራችሁ ያሳለፋችሁት ሰው ጋር በምትጻጻፉ ሰዓት ይህን እንደ በቀል በመያዝ ከእናንተ ጋር በማትፈልጉ ሰዓትም ትዳር መሰረታችሁም ሊሆን ይችላል data ውን ከያዘው ሰው ጋራ ወሲባዊ ግንኙነት እንድትፈጽሙ ለማስገደጃና ገንዘብ ለመቀበያም እንደ መረጃ ሊይዘው ይችላልና ግንኙነት በምታደርጉ ሰዓት በእርግጥ አታድርጉ ብሎም ብዙ መምከር ከባድ ስለሆነ ነው። በምታደርጉ ሰዓት ቢቻል ወደ ትዳር ህይወት አብራችሁ የምትገቡት ሰው ጋርና በጣም የምትዋደዱ ፍቅረኛሞች መሀል ካልሆነ በስተቀር ነገር ደግማችሁ ህይወታችሁን የማትቀጥሉበት ሰው ጋር ይህን ነገር በምታደርጉ ጊዜ ህይወት ዘመናችሁን ሁሉ የሚያስከፍል ከፍተኛ ዋጋ ሊያሳጣችሁ ይችላል። ሶስተኛው ከፍተኛ የሆነ አይምሯችሁ ላይ ጫና ያሳድራል። ይህንን ምስል በምትላላኩበት ሰዓት ስሜታችሁን ሙሉ ለሙሉ ለማጠናቀቅ የሚረዳችሁ አይደለም። ወንዶቹ ራስን በራስ በማርካት ፍላጎታቸውን ማስታገስ ይችላሉ። ሴቶቹ እንደዚህ አይነት ነገር የማድረግ ባህላቸው ዝቅተኛ በሚሆን ሰዓት አይምሯቸው ውስጥ ከፍተኛ ጭንቀት፣ ጸጸት እንዲሁም ደግሞ ራስን የመውቀስ ባህሪ ውስጥ ይገባሉና ይሄ በሂደት እየተደጋገመ ሲመጣ ከፍተኛ የሆነ አይምሮ ጭንቀት ሴቷን ያስይዛታል ማለት ነው። አራተኛውና ዋነኛው ግብረ ገብነትን ያሳጣል። ይህን ስላችሁ ብዙ ጊዜ ሴቶች notice ልታደርጉ ትችላላችሁ። ፌስቡክ ላይ በምትገቡ ሰዓት ሴቶች በ message የሚላኩላችሁ ብዙ በጣም ደባሪ የ pornography content የያዙ ፎቶዎች የራሱን ብልትም አንስቶ ሊሆን ይችላል፣ ወንዱ ይልካል። ወንዶችም profile ኦች ላይ ሴቶች ራቁታቸውን ፎቶ ሊልኩላችሁ ይችላል። ይሄ ከዚህ በተደጋጋሚ በመደረግ የሚመጣ ባህል ነው። ሰዎችን አስገድደው ወደ ወሲባዊ messaging ላይ እንዲገቡ የግድ ተጽዕኖ እንድታደርጉባቸው ያደርጋል። በአጠቃላይ በምናይበት ሰዓት ይሄ ነገር ከጥቅሙ ይልቅ ጉዳቱ ያመዝናል። ውጭ ሀገር ያላችሁ ሴቶችን ብትሆኑ ወደ ሀገር ቤት በምትገቡ ሰዓት ከምትወዱትና ከምታፈቅሩት ሰው ጋር በአካል ተቀራርባችሁ ግንኙነት ብታደርጉ ከምንም አይነት ስጋት ነፃ ነው። ምክንያቱም እዛው ናቸው የምታደርጉት የ nude messaging ቀጥታ expose ሆኖ ሰዎች ጋር ሊደርስና የእናንተ መረጃ ብዙ ሰው እጅ ላይ ሊገኝ ስለሚችል እንድትጠነቀቁ ነው። ከዛ በተጨማሪ በረዥም ርቀት ላይ ሆኜ ፍቅሬን አስቀጥላለሁ ለማለት መጀመሪያውኑ የያዛችሁት ፍቅረኛ ጋር መተማመንና ከትዳር ባለ ሁሉም ነገር እንደሚደርስ መመካከር ይኖርባችኋል እንጂ ወሲብ በባህሪው በ theory ብቻ የሚሆን ስላልሆነ በቀጥታ ተገናኝታችሁ በ physical intimacy ያችሁ እንድታዳብሩ እጠይቃችኋለሁ። ዶክተር ሶፎንያስ ነበርኩ። በሌላ ቪዲዮ ተመልሼ እመጣለሁ። ደህና ሁኑ።